እሺ፣ ሰዓትም እያለቀብን ስለሆነ የመጨረሻውን ጥያቄ እናስተናግዳለን። ወንድሜ ከዚያ በኩል። አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ስሜ መሐመድ በሺር ሁሴን ሲሆን የ political science ፕሮፌሰር ነኝ። አልሐምዱሊላህ። መቼም እርስዎ እጅግ አስገራሚ የሆነ የማስታወስ ችሎታ ነው ያለዎት። ከተለያዩ መጽሐፍት ላይ ብዙ መረጃዎችን የመጥቀስ ችሎታው በጣም አስገራሚና ታላቅ የሚባል ነው። እናም አንድ ሰው ሕይወቱን ለኢስላም አገልግሎት ለመስጠትና እንደ እርስዎ ከፍተኛ አስተዋጽኦ ለማድረግ ቢፈልግ እንዴት ይህንን የማስታወስ ችሎታ ሊያዳብር ይችላል የሚል ጥያቄ ነው የምጠይቀው። በተጨማሪም እርስዎን በግል ለማግኘት ብንፈልግ ምን ማድረግ እንዳለብን ቢነግሩን።
እሺ፣ ወንድሜ ጥሩ የማስታወስ ችሎታ እንዳለኝ በመጥቀስ እንዴት ይህን ችሎታ ማግኘት እንደሚቻልና የምገኝበትንም አድራሻ ጭምር ጠይቆኛል። ወንድሜ፣ በመጀመሪያ ደረጃ ይህን የማስታወስ ችሎታ የሰጠኝ አላህ ነው። ቁርአን በሱረቱል ኢምራን ምዕራፍ 3 አንቀጽ 160 አላህ ቢረዳችሁ እናንተን የሚያሸንፍ የለም፣ ቢያዋርዳችሁም ከእርሱ በኋላ የሚረዳችሁ ማን ነው? በአላህም ላይ ብቻ ምዕመናን ይመኩ ይላል። ስለዚህ ይህንን ችሎታ ለማግኘት የመጀመሪያው ቁልፍ ነገር የአላህ እርዳታ ነው። የአላህ እርዳታ ካልተጨመረበት ግን የፈለገውን ያህል እውቀት፣ የማስታወስ ችሎታም ሆነ ልምድ ቅንጣት ታህል አይፈይዱም። የሰላሙ ጌታ እርዳታ የግድ ነው። በሁለተኛ ደረጃ ደግሞ አላህ ስብሓነ ወተዓላ በቁርአኑ የጠቀሰው ነገር አለ። ሱረቱል አንከቡት ምዕራፍ 29 አንቀጽ 69፣ እነዚያም በእኛ መንገድ የታገሉት መንገዳችንን በእርግጥ እንመራቸዋለን ይላል። በአላህ መንገድ ከታገልን ስኬት እናገኛለን። በተዘዋዋሪ ስኬት ማግኘት ካቃተን ደግሞ በትክክል እየታገልን አይደለም ማለት ነው። አላህ ስብሓነ ወተዓላ በቁርአኑ መንገዱን እንዳይመራን ቃል ገብቶልን ካልተመራን በበቂ ሁኔታ አልታገልንም ማለት ነው። ሶስተኛው ቁልፍ ነገርም በቁርአን ተጠቅሷል። ሱረቱ ነህል ምዕራፍ 16 አንቀጽ 43 እና በሱረቱል አንቢያ ምዕራፍ 21 አንቀጽ 7 فاسألوا أهل الذكر إن كنتم لا تعلمون፣ እውቀት ከሌላችሁ የእውቀት ባልተቤቶችን ጠይቁ ይላል። እነዚህ ናቸው ዋነኞቹ ነገሮች። እኛም ራሱ ህንድ ውስጥ ብዙ ስልጠናዎችን እንሰጣለን። እነዚህ ሁሉ ግን ያለ አላህ እርዳታ ምንም አይፈይዱም። እንግዲህ ስናጠቃልለው ስኬትን ለመጎናጸፍ ዋነኛው ነገር አንደኛ የአላህ እርዳታ፣ ሁለተኛው በቂ ትግል ማድረግና ሶስተኛው እውቀትና ቴክኒክን መማር ነው። የግል አድራሻዬን በተመለከተ zakir@irf.net በሚለው ኢሜል ታገኙኛላችሁ። ግን ስትጽፉ በየቀኑ ብዙ ሺህ የኢሜል መልእክቶችን ስለምንቀበል መልሱ ሊቆይባችሁ ይችላልና ትታገሳላችሁ። ያሉን 350 ሰራተኞች ቢሆኑ ለዚያ ሁሉ ደብዳቤ መልስ መስጠት ይከብደናል። ይህ መቼም የኛው ድክመት ነው። ከኔ ጋር ለመገናኘት ምርጡ መንገድ ግን ፒስ ቲቪን መከታተል ነው። ማሻአላህ ፒስ ቲቪ በዓለማችን በሙሉ በሳተላይት እየታየ ነው። እዚሁ መካከለኛ ምስራቅም ውስጥ በየቀኑ በሰላሙ ቻናል ላይ ታገኙኛላችሁ። በዚህ መልኩ መገናኘት እንችላለን። وآخر دعوانا أن الحمد لله رب العالمين።
ዶክተር ዛኪርን ላደረጉት ቆይታና ለሰጡን ትምህርት እጅግ በጣም እናመሰግናለን። እንዲሁም ጊዜያችሁን ሰውታችሁ እዚህ ስለተገኛችሁልን ተመልካቾቻችንን በሙሉ እናመሰግናለን። ጀዛኩም ላሁ ኸይረን።